የአገሪቱ ባንኮች የሰጡት ብድር ከ1 ትሪሊየን ብር በላይ መድረሱ ተገለጸ። የመንግስት ተቋማት የተበደሩት 53% መሆኑን ተጠቁሟል። ሁለቱ መንግስታዊ ባንኮችና 16ቱ የግል ባንኮች የሰጡት ከተበዳሪዎች የሚፈለግ የብድር መጠን በ20% በመጨመር ከ1 ትሪሊየን ብር በላይ መድረሱን ነው ሪፖርተር ጋዜጣ የኢትዮጵያ ብሔራዊ ባንክ የ2012 ዓ.ም ዓመታዊ ሪፖርትን ዋቢ አድርጎ ያስነበበው። ከ1 ትሪሊየን ብር በላይ የደረሰው የብድር መጠን እስከ ሰኔ 2012 ዓ.ም መጨረሻ ድረስ የተመዘገበ ነው ብሏል ዘገባው። በሪፖርቱ እንደተጠቀሰው በ2012 የሂሳብ ዓመት ተሰብሳቢ ሆኖ ከተመዘገበው ብድር ውስጥ 53% ወይም ከ530 ቢሊዮን ብር በላይ የሚሆነው ለመንግስት ተቋማት የተሰጠ ነው። ከግሉ ዘርፍ የሚጠበቁት ተሰብሳቢ ብድሮች መጠን ደግሞ 484.4 ቢሊዮን ብር ሲሆን ይህም ባንኮች ከሰጡት ጠቅላላ ብድር ውስጥ 47% የሚሆነውን ድርሻ ይይዛል። በግሉ ዘርፍ ያልተሰበሰበው የብድር መጠን የ28.3% ዓመታዊ እድገት የታየበት መሆኑን የሚያመላክተው የብሔራዊ ባንክ ዓመታዊ ሪፖርት ከ1 ትሪሊየን ብር በላይ ከሆነው ብድር ውስጥ ከፍተኛውን ድርሻ የያዘው የማዕድን፣ የኃይልና የውሃ ዘርፍ መሆኑንም ጠቁሟል። ከጠቅላላው ብድር ውስጥ ሶስቱ ዘርፎች 29.5% ድርሻ አላቸው ተብሏል። ከነዚህ ቀጥሎ ከፍተኛ ብድር ያለበት ዘርፍ ኢንዱስትሪው ሲሆን ከጠቅላላ ተሰብሳቢ ብድር ውስጥ 21.5% የሚሆነውን ድርሻ ይዟል። የዓለም አቀፍ ንግድ 13%፣ ቤቶችና ኮንስትራክሽን 13%፣ የሀገር ውስጥ ንግድ 8.5%፣ ትራንስፖርትና መገናኛ 6.7%፣ ሌሎች ደግሞ 9.6 ድርሻ እንዳላቸው የብሔራዊ ባንክ ዓመታዊ ሪፖርት ያመላክታል ሲል ሪፖርተር ጋዜጣ አስነብቧል።